ጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል። ተመልካቾቻችን እንደምን ሰንብታችኋል? በተለያየ ስፍራ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም ላለፉት 3 ሳምንታት ስንከታተለው የቆየነውን የእግዚአብሔር መንግስት ላይ ያተኮረ ትምህርት እንቀጥላለን። ባለፈው እንደምታስታውሱት የእግዚአብሔር መንግስት መስፋት በሚል እግዚአብሔር መንግስቱን እንዴት እንደሚያሰፋ ተመልክተናል። ዛሬ ደግሞ በመቀጠል ወደ እግዚአብሔር መንግስት ውስጥ በመወለድ የገባን ሁላችን፣ በሱ አገዛዝ ውስጥ በሱ አስተዳደር ውስጥ የምንኖር ሁላችን እንዴት ነው መኖር ያለብን የሚለውን ነገር እንድናይ እፈልጋለሁኝ። መቼስ በምድር ላይ ብዙ መንግስታት አሉ እና እያንዳንዱ መንግስት ደግሞ የራሱ የሆነ ህገ መንግስት አለው፣ የራሱ የሆነ አመራር አለው፣ የራሱ የሆነ ስርዓት አለው። ስለዚህ ወደ አንድ ሀገር ውስጥ ስንገባ፣ ወደ አንድ መንግስት ውስጥ ስንገባ የግድ የዚያን መንግስት ህግ ማወቅ አለብን። ምንድን ነው በሮም ሲሆኑ እንደ ሮማውያን ይኖራሉ ነው አይደለም የሚባለው ተረቱ። ስለዚህ በአንድ መንግስት ውስጥ የዚያን መንግስት ህግና ስርዓት አውቀን ጠብቀን መኖር ይኖርብናል። ስለዚህ ወደ እግዚአብሔር መንግስት ገብተናል። መግባት ብቻ አይደለም ጉዳዩ፣ በዚያ መንግስት ውስጥ እንድናድግ፣ እንድንበዛ፣ እንድንሰፋ፣ እንድንበለጽግ፣ የበረከት ምክንያት እንድንሆን፣ ከዛ መንግስት የሚገኘውን ባለጠግነት፣ መልካምነት ሁሉ እንድንካፈል ከሁሉ በፊት የመንግስቱን ባህሪ ማወቅ አለብን። ለምንድን ነው የእግዚአብሔር መንግስት ባህሪ ማወቅ ያስፈልገን? እዚህ ጋር አንድ ነገር ላንሳላችሁ። መጥምቅ ዮሐንስ ሲሰብክ ምን እያለ ነበር እየሰበከ የመጣው? ታስታውሳላችሁ? በምድረ በዳ መንግስተ ሰማያት ቀርባለችና ንስሐ ግቡ። ምን ማለቱ ነው? እስከ ዛሬ ድረስ የኖራችሁበት ሌላ መንግስት አለ። የጨለማው መንግስት አለ። የዲያብሎስ መንግስት አለ። አሁን ግን ሌላ መንግስት መጥቷል። ሃሌሉያ ወገኖቼ፣ ይሄ ጦርነት እኮ ነው፣ conflict ነው፣ ግጭት ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ አገልግሎቱ በጣም ጸጥ ያለ፣ በጣም ዝግ ያለ አገልግሎት አልነበረም። አገልግሎቱ ድምፅ የነበረው ነው፣ ሁከት የነበረው ነው፣ ነውጥ የነበረው ነው፣ ብዙ ግጭቶች የነበሩት ነው። ለምሳሌ በጌታ በኢየሱስ ክርስቶስ አገልግሎት ውስጥ ብትገኙ የምታዩት ነገር እዚያም ጋር ይጮሃል፣ እዚያም ጋር ይጮሃል፣ እዛ ጋር ይንፈራገጣል፣ እዛ ጋር ይንፈራፈራል። እንደዚህ አይነት ነገር ታያላችሁ። ይሄ ስርዓት የማጣት ጉዳይ አይደለም፣ የግጭት ውጤት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለፈሪሳውያን፣ ለሰዱቃውያን፣ ለካህናት አለቆች፣ ለአይሁድ ሕዝብ እንግዳ ነገር ነው የሆነ እንደዚህ አይነት ነገር አይተው አያውቁም። ይሄ በብኤል ዜቡል በአጋንንት አለቃ አጋንንትን ያወጣል ብለው እስኪሉ ድረስ ያደረጋቸው የመንግስት ግጭት ስላልገባቸው ነው። ግን ጌታ ኢየሱስ ክርስቶስ ምን አለ? ነገር ግን እኔ በእግዚአብሔር ጣት አጋንንትን የማስወጣ ከሆነ እንግዲያስ የእግዚአብሔር መንግስት እዚህ ድረስ ደርሳለች አለ። እዚህ ድረስ ደርሳለች፣ ጩኸቱን የምትሰሙበት ድረስ ደርሳለች አለ። ምክንያቱም ይሄ ጩኸት የማስለቀቅ ጩኸት ነው። ግን የእግዚአብሔር መንግስት የምታስለቅቅ ብቻ ሳትሆን የምትይዝም ናት። ሃሌሉያ! ያስለቀቀችውን ኃይለኛውን ሳያስር ደግሞ ቤትና ንብረቱን የሚበዘብዝ የለም። ሃሌሉያ! ስለዚህ ምን ማለቱ ነው? መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለችና ምን አድርጉ? ዝም ብሎ ተቀበሏት አይደለም ያለው፣ ንስሐ ግቡ። ምን ማለት ነው? ንስሐ ማለት እንዲሁ ዝም ብሎ ማልቀስ ማንባት ማለት ሳይሆን ንስሐ መግባት ማለት አስተሳሰብን መቀየር ነው። አመለካከትን መቀየር ነው። ቀኝ ኋላ መዞር ነው። ንስሐ መግባት ማለት አንድን ነገር እናይበት የነበረውን ነገር ልክ እንዳልነበረ ገብቶን በትክክለኛው መንገድ ማየት ማለት ነው። ስለዚህ መንግስት ሲመጣ ምን ይዞ ነው የሚመጣው? አስተዳደር ይዞ ነው፣ አስተሳሰብ ይዞ ነው የሚመጣው። ስለዚህ አሁን የእግዚአብሔር መንግስት ቀርባለችና ምን አድርጉ? ራሳችሁን ለውጡ ነው። ሃሌሉያ! አንድ አዲስ አመለካከት፣ አዲስ አስተሳሰብና ስርዓት ይዞ የመጣ መንግስት ከዚህ ቀደም የነበረውን አስተሳሰብ ይዘው ድርቅ ያሉ ሰዎች ከዚህ መንግስት ጋር ሊጣጣሙ ይችላሉ? አይችሉም። ስለዚህ ምንድን ነው ለካ እንዲህ ነው ብለን ያንን አመለካከት ትተን ጥለን ይሄኛውን አመለካከት ስንቀበል ንስሐ መግባት ማለት ነው፣ ራስን መቀየር ማለት ነው። ስለዚህ አስቀድሞ የተወለድንበት የኖርንበት ያደግንበት መንግስት አለ ወይም ስርዓት አለ፣ የኑሮ ዘይቤ አለ። አሁን ግን ተወልደን የገባንበት የእግዚአብሔር መንግስት የተለየ የራሱ የሆነ ባህሪና ማንነት አለው፣ ከዛ ፈጽሞ የተለየ። ስለዚህ ወደ መንግስቱ መግባት ብቻ ሳይሆን መንግስቱ ውስጥ ደግሞ ለማደግ ለመበልጸግ የመንግስቱን ስርዓት ማወቅ ይኖርብናል። ከእግዚአብሔር መንግስት ባህሪያት አንዱ ምንድን ነው? ዛሬ እንድናየው የምፈልገው ትህትናን ነው። ትህትናን። በዚያ ሰዓት የማነበው ማቴዎስ ምዕራፍ 18 ነው። በዚያ ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። አሁን ተመልከቱ እዚህ ጋር ይሄ የኢየሱስ ክርስቶስ ተከታዮች የደቀ መዛሙርቱ ትልቅ ቁስል ነበር። ሁል ጊዜ የሚያገረሽባቸው ጥያቄ ነበር። ጌታ ኢየሱስ ክርስቶስ ብዙ ጊዜ መልሶላቸዋል። ነገር ግን ሁል ጊዜ ጥያቄ የሚሆንባቸው መልሶ መልሶ የሚመጣባቸው ነገር ነው። በአራቱም ወንጌላት ውስጥ እንደዚህን ችግሮችን በደቀ መዛሙርቱ ላይ እናያለን። ግን ደቀ መዛሙርቱ ከህብረተሰብ ውስጥ የወጡ ስለሆኑ የህብረተሰቡ ነጸብራቅ ናቸው። ስለዚህ የሰዎች ትልቁ ችግር ምንድን ነው ብላችሁ ስትሉ ሁል ጊዜ ከሌሎች መብለጥ፣ ከሌሎች መሻል። ምርቃቱ ራሱ ሰዎች ሲመርቁ በእኛ ሀገር ምንድን ነው የሚባለው? ከሰው በላይ ያርግህ አይደለም የሚባለው። ስለዚህ ከሌሎች በላይ መሆን፣ ፊተኛ መሆን፣ ዋና መሆን ይሄ የሰው ባህሪ ነው። የምንኖርበት ዓለም ደግሞ ሰዎች የሚማስኑት፣ የሚደክሙት፣ የሚለፉት፣ የሚጥሩት፣ ራሳቸውን የሚያስጨንቁት፣ ጤናቸውን የሚያጡት ከሰው በላይ ለመሆን ነው። አሁን ግን የገባንበት ይሄ መንግስት የእግዚአብሔር መንግስት ግን የተለየ ባህሪ ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ እንዳልገባቸው አየ እና ምን እንዳደረገ ታውቃላችሁ? ይሄን ጥያቄ ሲጠይቁት ጥሏቸው ሄደ። አርጎት አያውቅም። ሌላ ጊዜ ጥያቄ ሲጠይቁት እዛው መልስ ይሰጣቸዋል። አሁን ግን ጥሏቸው ሄደ። ሳይደነግጡ አይቀርም እንደው ለምን ጥሏቸው እንደሄደ። እሱ ግን ሄደው ምን ፍለጋ ነው? ሕፃን ልጅ ፍለጋ ነው። ስለዚህ ፈልጎ ሄደ፣ ሕፃን አመጣ። ከዛ አመጣና መካከላቸው ሕፃኑን አደረገና ምንድን ነው ያላቸው? ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ምንድን ነው ያለው? እዚህ ጋር ፉክክር ነው አይደለም የምታዩት? እኔ ነኝ የምበልጠው፣ እኔ ነኝ የምበልጠው፣ በዘር፣ በቀለም፣ በቋንቋ፣ በሀብት፣ በችሎታ ወዘተ በተለያየ ነገር የመብለጥ ፉክክር ነው የምታዩት። ጌታ ኢየሱስ ክርስቶስ ምን አለ? እናንተ መንግስተ ሰማይ ውስጥ በእግዚአብሔር መንግስት፣ በእግዚአብሔር ሕይወት፣ በእግዚአብሔር አስተዳደር፣ በእግዚአብሔር አገዛዝ አመራር ውስጥ ማን ነው የሚበልጠው አይደለም የምትሉት እናንተ የት ጋር ቆማችሁ እንደምትናገሩ ልንገራችሁ። እኔ አሁን ምነግራችሁ ስለ አገባቡ ነው አላቸው። ልብ ብላችሁ እንደሆነ ሕፃን ካመጣ በኋላ ካልተመለሰ እንደ ሕፃናትም ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ነው ያለው። ስለዚህ እናንተ ውስጥ ስለ ውስጡ ነው ያሳሰባችሁ፣ እኔ ልንገራችሁ እንግዲህ እንዴት እንደሚገባ ልንገራችሁ አላቸው። ስለዚህ መግቢያውን ሲነግራቸው ምንድነው? መመለስና እንደገና ሕፃን መሆን ነው። My goodness፣ እንዴት ይቻላል ይሄ? ተመልሶ እንዴት ሕፃን መሆን ይቻላል? ይሄ ጥያቄ የኒቆዲሞስ ጥያቄ ነበር። ሰው ካረጀ በኋላ እንደገና እንዴት ይወለዳል? ተመልሶ ወደ እናቱ ማህፀን ይገባልን? ስለዚህ ይሄ ክፍል የሚናገረው ስለምንድን ነው ማለት ነው? ስለ መወለድ ነው። ብዙ ጊዜ ቤተክርስቲያን ውስጥ በቅዱሳን ማህበር ውስጥ የምናየው አንድ ችግር አለ። ለምሳሌ አንድ ታዋቂ ዝነኛ ሰው ሲድን ይገባችኋል አባባሌ፣ ወደ ማህበራችን ቢመጣ ምንድን ነው የምናደርገው? ለየት ያለ አቀባበል ነው የምናደርግለት። ፊት ወንበር ነው የምንሰጠው። ይገባችኋል? ሄደን በቃ በሁለት እጃችን ነው የምንጨብጠው እና ከሌሎች አማኞች ልክ እንደው ድሃ ሲድን እና ሀብታም ሲድን በእግዚአብሔር ፊት እኩል ዋጋ ያለው እስከማይመስል ድረስ የተለየ ነገር እንሰጣቸዋል። አንዳንድ ጊዜ አርቲስቶች ይድናሉ አይደል እንዴ? ለምሳሌ ታዋቂ ዘፋኞች ከዚህ በፊት ድነው አይተናል። እና እነሱ የጌታ ነገር ነክቷቸው ነው የመጡት ድነው። ነገር ግን እኛ ምንድን ነው የምናስበው? ዘፋኝ የነበረችዋ እንደምንም mic ሰተናት ብትዘምር ነው ደስ የሚለን እና ደግሞ እናበረታታቸዋለን፣ ዘምሩ ብለን እንላለን። ስለዚህ ዘፋኝ የነበሩ ሰዎች የዳኑ በሙሉ እስካሁን ድረስ የማውቃቸው በሙሉ ምንድን ነው የሆኑት? ዘማሪ ነው የሆኑት።
የሁሉም ማለት አይደለም፣ ግን አንዳንዶቹ የእኛም ግፊት አለበት። አንዳንዴ እንደምንም ገፍተን መድረክ ላይ እናቆማቸዋለን እና እነሱም ደግሞ ይዘምራሉ። ነገር ግን ጸጋን ከመካፈል ይልቅ አንዳንድ ጊዜ በትዝታ ነው የምናልቀው። ማለት የድሮ ድምጻቸው የድሮ ቅላጼያቸው ትዝታ ውስጥ ነው የሚከተል። ምንድን ነው ችግሩ እዚህ ጋር ካላችሁኝ፣ እኛ ምንድን ነው የሚመስለን? ከሰፈር ወደ ሰፈር የመጡ ነው የሚመስለን። በቃ የዓለም ዘፋኝ ነበሩ፣ አሁን በጌታ ቤት ዘማሪ ሆኑ። ድሮ በዓለም እንትን ነበሩ፣ አሁን በጌታ ቤት ብለን ከሰፈር ወደ ሰፈር የተሻገሩ ነው የሚመስለን። አይደለም። ወደ እግዚአብሔር መንግስት የሚገባው በመወለድ ነው። ስለዚህ በመወለድ ከሆነ የሚገባው እከሌ ሆነው አይደለም የገቡት፣ ተወልደው ነው የገቡት። አሜን። ስለዚህ ማንም በዓለም ያለውን status ኡን ይዞ ወደ እግዚአብሔር መንግስት ውስጥ ዘው ማለት አይችልም። የሚገባው እኮ ከዚህ በፊት ተስማምተናል፣ በመወለድ ነው ብለናል። በመወለድ ከሆነ የሚገቡት እነዚህ ሰዎች ምንም identity የላቸውም። እንዲህ ገና የሚወለድ ልጅ ምን identity አለው? ይገባችኋል? ባል ምን profile አለው? ምን ማንነት አለው? በቃ የወደፊት ማንነቱን ነው እንጂ የምናስበው ለተወለደ ልጅ ከሌና ከሊት ብለን አንልም፣ አክብሮት አንሰጥም። በቃ የተወለዱ ልጆች ናቸው። ሃሌሉያ ወገኖቼ፣ በእግዚአብሔር መንግስት ውስጥ ማንም ይምጣ ማን፣ ማንም ይምጣ ማን መምጣት ያለበት ዝም ብሎ ወደ ማህበራችን መዝገብ ላይ ሰፍሮ ሳይሆን መግባት ያለበት ተወልዶ ነው መግባት ያለበት። ወገኖቼ ዛሬ በቤተ ክርስቲያን ውስጥ ትልቅ ችግር የሚፈጥሩ ምን አይነት ሰዎች መሰላችሁ? ወደ መዝገባችን የገቡ ሰዎች ናቸው። ወደ እግዚአብሔር መንግስት ተወልደው ያልገቡ ሰዎች ናቸው። መንግስት ያልለወጡ ሰዎች ናቸው። ከሰፈር ወደ ሰፈር የመጡ ሰዎች ናቸው። ነገር ግን የእግዚአብሔር መንግስት በመወለድ የሚገባባት ናት። ስለዚህ ሁሉም ራቁቱን ነው የሚገባው። ሁሉም እኩል ነው የሚገባው። ዲግሪ ጭኖ የሚገባ የለም። በእጁ ገንዘብ ቋጥሮ የሚገባ የለም። ልዩ ሙያ ሰንቆ የሚገባ የለም። ሁሉም ራቁቱን ነው የሚገባው። ወገኖቼ በጣም መጎብኘት ከምትፈልጋቸው ቦታዎች አንዱ የት ነው ብላችሁ ብትሉኝ ማዋለጃ ክፍል ነው። መቼስ እንደ በጣም ብዙ ደስ የሚያሰኝ አይደለም፣ ደግሞ ብዙም ለመግባት እድል የሚገኝበት አይደለም። ግን አይታችሁ እንደሆነ አንዳንድ ጊዜ ብዙ ህፃናት በአንድ ጊዜ ይወለዱና አንዳንድ ትላልቅ ሆስፒታሎች ውስጥ ገብታችሁ ስታዩ ሁሉም እጁ ላይ የሆነ ነገር የታሰረለት፣ ለዛውም ከመጣ በኋላ ነው፣ አስሮ አልመጣም። ማንነቱን የሚለይ እጁ ላይ የታሰረለት ህፃን ዝም ብሎ ራቁቱን ሲንፈራፈር ነው የምታዩት በየአልጋው ላይ። ኦ ሃሌሉያ! ወደ እግዚአብሔር መንግስት የሚገባው በመወለድ ነው። ስለዚህ ምንም ማንነት የለንም፣ አናንስምም አንበልጥምም። ሃሌሉያ! ሁላችንም እኩል ልጆች ሆነን የተወለድን። ስለዚህ ጌታ ኢየሱስ ክርስቶስ ይህንን የነገራቸው መበላለጥ የለም፣ መወዳደር የለም፣ ፉክክር የለም፣ መብለጥ ማነስ የለም። ኦ ደስ አይልም ይሄ መንግስት? ሃሌሉያ! ስለዚህ ሁላችንም ምን ሆነን ገባን? እኩል ሆነን የገባንበት መንግስት ነው። ተመልከቱ፣ ይሄ አይነት መረዳት ቢኖር በቤተ ክርስቲያን ውስጥ፣ በእግዚአብሔር መንግስት ውስጥ፣ በክርስቶስ ማህበር ውስጥ ምንም አይነት ሰዎች ቢመጡ የሚገባቸውን ክብር ልንሰጣቸው እንችላለን እንደ ማንነታቸው። ነገር ግን ወደዛ በማህበር ውስጥ ግን ሕፃን እንደሆኑ፣ ሕፃን ሆነው እንደገቡ፣ ተወልደው እንደገቡ የምንነግራቸው ከሆኑ ለሰዎቹ የምን መብት እንደምንሰጣቸው ታውቃላችሁ? ሕፃን የመሆን መብት እንሰጣቸዋለን። ብዙ ጊዜ ግን ያንን መብት ነፍጋቸውና እንደ ቶሎ ብለን ወደ ስራ እንወስዳቸዋለን። ገና ተወልደው እኮ ገና እንደው ደማቸው ሳይመጥ ይገባቸዋል አባባሌ፣ ገና እንደወጡ እኛ ግን ለስራ እናጫቸዋለን፣ ለአገልግሎት እናጫቸዋለን። ስለዚህ እናቀጭጫቸዋለን፣ እንገላቸዋለን። ስለዚህ የልጅነት የሕፃንነት መብት ልንሰጣቸው የምንችለው ሕፃን ሆነው እንደገቡ ስናውቅ። ስለዚህ ምንም ጫንቃቸው ላይ መጫን የለበትም። ዝም ብሎ መጥባት ነው ያለባቸው። በቃ ዝም ብሎ እንክብካቤ ማግኘት ነው ያለባቸው ለተወሰነ ጊዜ እስኪጸኑ ድረስ በእውነት። ይህንን ግን ልንል የምንችለው ሕፃን ሆነው እንደገቡ ስናቅ ነው። ሀብታም ሆነው ቢመጡ ቶሎ እንደው መዋጮ ልንጠይቃቸው አይገባንም። ይገባቸዋል ማለት ወይም ደግሞ የእንትን ችሎታ ስላላቸው ቶሎ ወደ አገልግሎት ልንወስዳቸው አይገባንም። ሕፃን ሆነው መጥተዋል፣ ይደጉበት። ስለዚህ ውድድር የለም። ሃሌሉያ! መበላለጥ የለም። ጌታ ኢየሱስ ክርስቶስ ግን እዚህ ጋር የተናገረው ስለ መግቢያው መንገድ ብቻ ሳይሆን ከገቡም በኋላ እዛ ስለሚኖረው አኗኗር ነው የተናገረው። ምን አለ? እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ የሚቀጥለውን ተመልከቱት። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። አሁን ከተገባ በኋላ ነው።
የእግዚአብሔር መንግስት በመወለድ ሕፃን ሆነን የምንገባበት ብቻ ሳይሆን ከገባንም በኋላ ግን ራሳችንን የምናዋርድበት መንግስት ነው። እንደዚህ ሕፃን ራሱን ምን የሚያደርግ በመንግስተ ሰማያት የሚበልጥ እርሱ ነው። የሚበልጥ ማን ነው? ወደ ላይ አይደለም ጉዞ የሚካሄደው፣ ወደ ታች ነው። ወደ ላይ ለመድረስ መንገዱ በታች በኩል ነው። ራስን በማዋረድ ነው። መጽሐፍ ቅዱስ ምንድን ነው የሚለው? መጽሐፈ ምሳሌ ላይ ራሱን የሚያዋርድ ከፍ ከፍ ይላል አይደል እንዴ? ነገር ግን ትዕቢት ውርደትን ውድቀትን ትቀድማለች። ራሱን የሚያከብር ሁሉ ይዋረዳል። ምን ማለት ነው ወገኖቼ? ይሄ መንግስት ለምንድን ነው ራሳችንን ልናዋርድበት የሚገባው? እኔ አንድ በጣም የምወደው ቃል አለ፣ እንድትወዱ ትፈልጋለሁ። ራስን ማዋረድ የሚለው። ሌላው ከሚያዋርደን ራሳችንን ማዋረድ በጣም ጥሩ ነው። ራሱን የሚያዋርድ ሰው ወራዳ አይደለም ማለት ሌላው አያወርደውም። አንድ በጣም ደስ የሚለኝ ቃል አለ በአንደኛ ጴጥሮስ ምዕራፍ 5 ላይ፣ እርሱ ራሱ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። አንድ እጅ ግን ነግሮናል። ኃይለኛ የእግዚአብሔር እጅ ኃይለኛ እጅ ነው። ስሙ ራሱ ይሄ እጅ ምንድን ነው? ኃይለኛ ነው። ምን ማለት መሰላችሁ? እርሱ ያወረደውን የሚያወጣ የለም፣ እሱ ያወጣውን የሚያወርድ የለም። በቃ ኃይለኛ እጅ ነው እና ይሄ እጅ አያውርዳችሁ ነው የሚለው። ራሳችሁ ውረዱ ነው። ለምን መሰላችሁ? ይሄን በደንብ ስሙኝ። የገባንበት መንግስት የእግዚአብሔር መንግስት ነው። እግዚአብሔር ትልቅ ነው። እግዚአብሔር ክቡር ነው። ስለዚህ እዚህ መንግስት ውስጥ አትሞስፌሩ፣ እዚህ መንግስት ውስጥ አየሩ፣ የሚተነፈሰው አየር የእግዚአብሔር ትልቅነት ነው። ምን ማለት መሰላችሁ? ለእግዚአብሔር ክብርን የሚሰጥ ማለት ነው። ራስን ማዋረድ ማለት ለሰዎች ይመስለናል አንዳንድ ጊዜ ያንን የምናደርገው እና በሰዎች ፊት የምንዋረድ ይመስለናል። አይደለም። ነገር ግን የምናየው አለን ሁል ጊዜ በዚህ መንግስት ውስጥ እግዚአብሔር፣ ሃሌሉያ፣ ትልቁን እግዚአብሔርን ስለምናይ ምን እናደርጋለን? በፊቱ ራሳችንን እናዋርዳለን። ስለዚህ እግዚአብሔር ደግሞ ራሳቸውን የሚያዋርዱትን ምን ያደርጋል? ከፍ ከፍ ያደርጋል። ሃሌሉያ፣ ጌታ የተመሰገነ ይሁን። ስለዚህ እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል ብሎ አለ። በጣም የሚገርመኝ አባባል ነው ይሄ። ልብ ብለን እንድናየው የሚፈልግ ስለ እግዚአብሔር መንግስት አኗኗርና ባህሪ ስንመለከት እግዚአብሔር ትልቅን ነገር የት ነው የሚያስቀምጠው ብላችሁ ብትጠይቁ መልሱ እግዚአብሔር ትልቅን ነገር የሚያስቀምጠው ትንሽ ውስጥ ነው። ትልቅን ነገር ትልቅ ውስጥ አያስቀምጥም። የእግዚአብሔር ባህሪ አይደለም። ምናልባት ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ብሎ ይላል። ስለዚህ እግዚአብሔር ትልቅን ነገር ትልቅ ውስጥ፣ አንድ ነገር ልንገራችሁ፣ ትልቅ ውስጥ ትልቅ ነገር አትጠብቁ። የመንፈሳዊ ሚስጥር ነው ይሄ። ትልቅ ውስጥ ትልቅ ነገር አታገኙ ማለት ትልቅ ስንል ምን ማለታችን? ራሱን ትልቅ ባደረገ ውስጥ፣ ራሳቸውን ትልቅ አድርገው በሚያስቡ፣ ራሳቸውን ትልቅ አድርገው በሚቆጥሩ ውስጥ ትልቅ ነገር አታገኙም። At least የእግዚአብሔርን ትልቅ ነገር አታገኙም። እግዚአብሔር ግን በትንሽ ውስጥ ትልቅ ያስቀምጣል። ግን የሚያስቀምጠው ትልቅ ነገር አይደለም፣ ትልቅ የሆነውን ራሱን ነው። ሃሌሉያ! ተመልከቱ እስቲ ጌታ ኢየሱስ ክርስቶስ የመጣበትን አመጣጥ የእግዚአብሔርን መንግስት ባህሪ በደንብ አድርጎ ያሳየናል። በጣም ትሁት የሆነ አመጣጥ ነው የመጣው፣ ግን መለኮትን ተሸክሞ ነው የመጣው። ሃሌሉያ! የመለኮት ሙላት በእርሱ ነበር አይደል እንዴ? እና መለኮት የመጣበት መንገድ ለእኔና ለእናንተ ትልቅ ትምህርት ነው። መለኮት በጣም በሰው ሚዛን በሰው ልኬት ትንሽ በሚመስል መንገድ ነው የመጣው። ስለዚህ ምን አለ? እኔን የሚቀበል የላከኝን ይቀበላል አለ። ከነዚህ ደግሞ ከሕፃናት አንዱን በስሜ የሚቀበል፣ በስሜ መቀበል ማለት መሰላችሁ እንደኔ አድርጎ የሚቀበል ማለት ነው። የሚቀበል ማንን ይቀበላል? እኔን ይቀበላል። አስቡ፣ ጌታን ያህል ታላቅ በምን ውስጥ መጣ? በትንሽ ውስጥ መጣ። አንድ ነገር ልንገራችሁ ወገኖቼ፣ ብዙ ጊዜ ይሄ የእግዚአብሔር መንግስት መርህ ስለማይገባን ብዙ ጊዜ ጌታን እናጠዋለን።
ጌታን miss እናደርገዋለን። ምክንያቱም ጌታን የምንፈልገው ትላልቅ ነገር ውስጥ ስለሆነ ነው። በትናንሾች ውስጥ ግን ጌታ ይመጣል። ትናንሽ ስንል ምን ማለት ነው? እዚህ ጋር የእድሜ፣ የቁመት፣ የሌላ ነገር አይደለም። የልብ ጉዳይ ነው። ከትልቁ ከእግዚአብሔር ጋር ራሳቸውን እያዩ፣ ፊት ለፊት ጌታን እያዩት፣ ከዛ የተነሳ ራሳቸውን ምንም እንዳልሆኑ የሚቆጥሩ ሰዎች፣ በእነዚህ ውስጥ እግዚአብሔር የራሱን ነገር ያስቀምጣል። ሃሌሉያ። አንድ ነገር ልንገራችሁ። በእግዚአብሔር መንግስት ውስጥ ስንኖር ልንኖር የሚገባን ሁልጊዜ በዚህ አመለካከት ነው፣ በዚህ attitude ነው። በእግዚአብሔር መንግስት ውስጥ ትልቅ ስፍራ ያላቸው ሰዎች ይህ አመለካከት ያላቸው ሰዎች ናቸው። ምን አለ ጌታ ኢየሱስ ክርስቶስ? እንደነዚህ ያለው አንድ ሕፃን በስሜ የሚቀበል ሁሉ ማንን ይቀበላል? እኔን ይቀበላል አለ። እነሱን መቀበል ያለው ዋጋ ትልቅ ነው። እነሱን ማሰናከል ደግሞ ያለው ዕዳ አይጣል ነው። ምክንያቱም ከነዚህ ከሕፃናት አንዱን የሚያሰናክል በቃ በአጭሩ የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ባህር ቢጣል ይሻለዋል ነው የሚለው። ይጣላል አይደለም የሚለው፣ ግን ነገሩ ይሻለዋል ነው የሚለው። ለምን መሰላችሁ? ቆይ መቼስ እንደኛ ብዙ ዋና እንደው ብዙ እንደማይዋኝ ሰው ውሃ ውስጥ መግባት በራሱ ሌላ ድንጋይ ሳይታሰርብን ራሱ ጣጣ ነው አይደል እንዴ? በዛ ላይ ደግሞ ድንጋይ፣ ለዛውም ድንጋዩ ደግሞ የወፍጮ ድንጋይ ታስሮ ሲጣል አስቡት። ምክንያቱም ድንጋዩ ስለሚመዝን ወደ ታች ስለሚሄድ ይዞን ነው የሚሄደው። ምን ማለት መሰላችሁ? ሕፃናት እነዚህን ታናናሽ የሚመስሉትን በእግዚአብሔር መንግስት ውስጥ ማሰናከል ጣጣ የበዛው ለምንድን ነው? ውስጣቸው እነሱ ትንሽ ውስጣቸው ግን ትልቅ ነው። ስለዚህ እነሱን ብናሰናክል ይገባችኋል። አንደኛ በእግዚአብሔር መንግስት ውስጥ ሁላችንም የተሳሰርን ነን። አንዱ ወድቆ ሌላው የሚተርፍበት መንግስት አይደለም። ስንነሳም አብረን ነው፣ ስንወድቅም አብረን ነው። ምክንያቱም በአካል ተሳስረናል። ስለዚህ ትንሽ ናቸው ብለን ብናሰናክል ውስጣቸው ያለው ነገር ይመዝናል። መነሳት አንችልም፣ መውጣት አንችልም፣ ይጎትተናል። ስለዚህ ውስጣቸው ያለውን ማክበር ይኖርብናል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? አራት ጊዜ መጀመሪያ ላይ ሕፃናት ሕፃናት የሚለውን ቃል ተጠቅመዋል። ከዛ በኋላ ግን አራት ጊዜ ታናናሾች የሚለውን ቃል ይጠቀማል። ከሚያምኑት ከነዚህ ከታናናሾች አንዱን የሚያሰናክል ሁሉ ነው የሚለው። ከዛ ደግሞ ቁጥር 10 ላይ ከነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ ብሎ ይላል። ቁጥር 14 ላይ እንደዚሁ ከነዚህ ከታናናሾች አንዱ እንዲጠፋ በሰማያት ያለው የአባታችሁ ፈቃድ አይደለም ብሎ ይላል። ስለዚህ በእግዚአብሔር መንግስት ውስጥ ስንኖር የእግዚአብሔር መንግስት ያኗኗር ባህሪ የትህትና ባህሪ ነው። የሚገርማችሁ ነገር ጌታ የሚጠቀምብን የሚሰራብን ጸጋውን በውስጣችን የሚያበዛው ምን ስንሆን ነው? የእሱን ታላቅነት ሁልጊዜ የምናይና ከእርሱ ጋር ብቻ ራሳችንን እያለካካን ራሳችንን ዝቅ የምናደርግ ስንሆን ነው። ጌታ በእኛ በሚሰራበት ጊዜ አንዳንድ ጊዜ ሰዎች እግዚአብሔር በጸጋው በውስጣቸው ስለሚሰራው ነገር በጣም ውድ የሆኑ፣ ልዩ የሆኑ፣ በጣም important የሆኑ፣ indispensable የሆኑ፣ በቃ ያለነሱ ነገሮች የማይሆኑ ይመስላቸዋል። ይሄ ግን እውርነት ነው። እነሱ የሰሩት ይምሰላቸው እንጂ የሚሰራው ግን በውስጣቸው ያለው እርሱ ነው። አሜን ወገኖቼ፣ እግዚአብሔር በእኛ ውስጥ የሚሰራውን ሁሉ በጸጋ እንደሚሰራው፣ ከምሕረቱ የተነሳ እንደሚሰራው፣ እኛን ነገ ለማክበር ሰበብ ፈልጎ እንደሚሰራው፣ ሌሎችንም ደግሞ ለመድረስ ካለው ፍቅር የተነሳ እንደሚሰራው ካላወቀን አደጋ ውስጥ ነው የምንገባው። በዮሐንስ ራእይ ላይ የምናየው አንድ ተምሳሌታዊ የሆነ አምልኮ አለ። የአምልኮ ስርዓት አለ። ይህን የአምልኮ ስርዓት ስንመለከት እነዛ 24ቱ ሽማግሌዎች ትዝ ይሏችኋል። ምን ያደርጋሉ ነው የሚለው? ተነሱና በበጉ ዙፋን ፊት አክሊላቸውን አውልቀው በእግሩ ስር አስቀመጡ ይላል። በጣም ነው የሚገርመኝ። ምን ማለታቸው ነው? እነዚህ ሰዎች ራሳቸው ላይ ምን ነበር? አክሊል ነበር። ምን ማለት ነው? ይህን አክሊል ማን ነው ራሳቸው ሊሰጣቸው የሚችል? ጥያቄ የለውም፣ ጌታ ነው አለ እንዴ? ስለዚህ ጌታ ደግሞ ሲሰጥ አክሊልን ምን ብሎ ነው የሚሰጠው? ስለሰሩት ስራ ነው አይደል እንዴ?
ሐዋርያ ጳውሎስ ለምሳሌ ምንድን ነው የሚለው? መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖትን ጠብቄያለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል፣ ያንንም ደግሞ ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ያስረክባል። የጽድቅ አክሊል፣ የህይወት አክሊል፣ የክብር አክሊል የምን ውጤት ነው? የስራ ውጤት ነው አይደል እንዴ? የመሰጠት ውጤት ነው። የአገልግሎት ውጤት ነው። የድካም ውጤት ነው። ስለዚህ እነዚህ ሰዎች አክሊል አለ። ለምንድን ነው ሰርታችኋል ተብሎ የተሰጣቸውን አክሊል አውልቀው እግሩ ስር ያስቀመጡት? እኔ እንደዚህ ይመስለኛል። አዎን ስራ ተሰርቷል። ነገር ግን ያኔ ስንሰራው እናውቃለን አንተ ነህ እኛ ውስጥ ሆነ የሰራኸው። አንተ ግን እኛ ውስጥ ሆነ ትሰራ ትሰራና ከእኛ ውጭ ሆነ ደግሞ ትሸልመናለህ። ሃሌሉያ ወገኖች፣ ጌታ እንደዚህ አይነት አምላክ ነው። እኛ ውስጥ ሆኖ ሰርቶ በዚያን ቀን ግን ከውጭ ሆኖ እሱ ነው የሰራው ብሎ ይመሰክርልናል። ከዚያም ሽልማትም ይሰጠናል። ውስጡ ሆኖ የሰራ እንደሰራ የገባው ሰው ግን thank you ብሎ ተቀብሎ አክሊሉን እያውለበለበ አይሄድም። ምንድን ነው የሚያደርገው? ተራ ይጠብቅና እድሉ ሲሰጠው ጌታ ሆይ ልክ ነው ስራው ተሰርቷል፣ ግን አንተ ነህ እኔ ውስጥ ሆነ የሰራው ብሎ አክሊሉን ያወልቃል። ግን የሚገርመው ነገር አክሊሉን እሱ ራስ ላይ የነበረውን አክሊል ጌታ ራስ ላይ አይደለም የሚያደርገው። እኔ ራስ ላይ የተቀመጠ አንተ ራስ ላይ ሊቀመጥ አይችልም። ቦታው እግረ ስር ነው። ሃሌሉያ ወገኖች፣ አንድ ነገር ልንገራችሁ። ትህትና አንዳንድ ጊዜ የምናሳያቸው፣ አንዳንድ ጊዜ የምናደርገው የመቅለስለስ ጉዳይ አይደለም፣ ወይም እንደው ሁኔታዎች የሚያመጡት ነገር አይደለም። Attitude ነው፣ አመለካከት ነው። በቃ ሁል ጊዜ ነገሮችን ሁሉ የምናይበት አተያይ መሆን አለበት ትህትና። ሃሌሉያ። ስለዚህ በዚህ ውስጥ የሚኖሩ ሰዎች ፈጽመው ራሳቸውን ከሌላው ጋር ምን አያደርጉ? አያወዳድሩ። ስለ ራሳቸው ሳይሆን ሁልጊዜ ውስጣቸው ስላለው conscious ናቸው። ሃሌሉያ። ውስጣቸው ያለውን ያስባሉ። ስለዚህ እግዚአብሔር ይህንን ባህሪ በውስጣችን ሊያበዛው ያስፈልጋል። በእርግጥ ደግሞ በመንግስቱ ውስጥ የምንኖር ሰዎች ከሆነን፣ የመንግስቱ ሕይወት ውስጣችን ያለ ሰዎች ከሆነን እንዲህ መኖር አስቸጋሪ አይሆንም። ምክንያቱም የሕይወቱ ባህሪ ነውና። እግዚአብሔር የተመሰገነ ይሁን። በዚህ መልእክት ውስጥ ብዙ ነገር እንደተማራችሁ አስባለሁኝ። ተመልካቾቻችን፣ እግዚአብሔር የሕይወቱ ባህሪ፣ የመንግስቱ ባህሪ የትህትና ባህሪ ነውና ሁል ጊዜ በየትኛውም ስፍራ በዚህ አመለካከት በዚህ ባህሪ እንድንኖር እግዚአብሔር ይርዳን። አጭር ጸሎት እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በምሕረትህ ብዛት፣ በይቅርታህ ብዛት፣ በጸጋህ ባለጠግነት ብዛት ወደ መንግስትህ ገብተናል። የገባነው ደግሞ ይህ መንግስት ደግሞ የአንተ መንግስት ነው። ያንተ ታላቅነት፣ ያንተ ዝና፣ ያንተ ችሎታ፣ ያንተ ገድል የሚታወጅበት መንግስት ነው። እግዚአብሔር ሆይ እኛ ይህ ከተገለጠልን ምንም እንዳይደለን እናውቃለን። እግዚአብሔር ሆይ ያንተን ታላቅነት አስበን ያንተን ታላቅነት አይተን ወደ እኛ ስንመለስ ምንም እንዳይደለን ይገባናል። እባክን እግዚአብሔር ሆይ ይህ ሁልጊዜ ይግባን። ይህ ምስል ሁልጊዜ በዓይናችን ፊት ይቀረጽ። አቤቱ እግዚአብሔር ሆይ ራሳችንን ከሌላው ጋር ከማወዳደር ጠብቀን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእኛም ዘንድ ይሁን። ጌታ ሆይ ባልንጀራዬ ከኔ ይልቅ ይሻላል ይብሳል ብለን የምናስብ፣ በትህትና የምናስብ እንጂ ለወገኔ ይጠቅማል ብለን ጌታ ሆይ የከንቱን ነገር የትዕቢትን ነገር የምናስብ ከመሆን ጠብቀን። እግዚአብሔር አምላክና አባት ሆይ በመንግስት ውስጥ ልናድግ ልንበዛ ለብዙዎች በረከት ልንሆን የምንችለው በዚህ አመለካከት ነውና ይህንን የመንግስትህን አመለካከት ትከልብን። ስለሰጠን ጊዜ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።